የገዳሙ አበምኔት ነኝ። ይህ ታላቅ ቦታ ብዙ ፈውስ ከአዲስ አበባ፣ ከናዝሬት፣ ከደብረ ዘይት በተለያየ ቦታ እየመጡ ፈውስ እየሰጠ ጠበሉ ይገኛል።
አስኪያጃችን ለጥያቄያችን ፈቃደኛ ሆነው ስለመጡ በሚዲያችን ስም እናመሰግናለን። ስሞትን በመተዋወቅ እንጀምር።
እኔም አመሰግናለሁ በጣም። ስሜ መላከ ሕይወት ቀሲስ ንጉሴ ባወቀ እባላለሁ። የሀዲያና ስልጤ ሀገረ ስብከት ዋና ስራ አስኪያጅ ነኝ።
እና በጣም ከምንም ከልቤ በላይ የእመቤታችን ፍቅር ነው። እግዚአብሔር ፈቅዶ እስካሁንም እንድቆይ ያደረገች አቅሚ አባቶቻችን እንግዲህ ዓለምን ትተው ህድግዎ መነን ወለዛ ዓለም ብለው ዓለሙን ሁሉ ትተው ይሄ ዓለም ብንኖርበት ምን ያደርጋል፣ ሁሉ ነገር ምን ያደርጋል፣ የማያልፈውን የእግዚአብሔር ዓለም በማለት በዚህ ቦታ እንግዲህ ያው በሱ ኃይል እንግዲህ እመቤታችን ቅድስት ድንግል እኔም ኃጢአተኛው በዚህ እንድቀመጥ ስላደረገች በጣም ከምንም በላይ
ቤተክርስቲያን እንድንሰራ ትልቅ ፈተናዎች ነበር። ግን እግዚአብሔር ረድቶን በማታም ይሁን በምንም ይሁን እየተሰራ ጊዜያዊ መቃኞ ተሰርቶ ይህንንም ብፁዕ አባታችን በተገኙበት
ገዳሙ የታዩ ብዙ ተአምራቶችን ሰምተናል። እርስዎ እነዛን ተአምራቶች እንዴት ይገልጿቸው?
እጃቸው በመርፌ ተሰፍቶ የመጡ ሰዎች ከእጃቸው መርፌ ሲወጣ፣ እባብ ሲወጣ፣ እንቁራሪት ሲወጣ፣ አይነ ስውር የነበሩ ሰዎች አይናቸው ሲበራ፣
ሸረሪት እስከ ነፍሷ ከሆዴ ወጥታልኛለች እና ደግሞ ስጋ የተቆራረጠ ስጋ ከሆዴ ውስጥም ወጥቶልኛል።
የመጣሁት አዲስ አበባ የመጣው ከአዲስ አበባ ነው። ተፈውሻለሁ። ድኜ ወደ ሀገር እየሄድኩ።
ታፈያ jechaa jirra.
ሓውና ሄርሞን ዝበሎ ኩላትና ተወሊድና ዝዓበናሉ ኤርትራ እዩ። ኣዲስ ኣበባ ድሞ ከም ካልኣይቲ ሃገር ከም ካልኣይቲ ዓድና ኮይና ኣዲስ ኣበባ ንቕመጥ እና በዚ መፃናሉ ኣጋጣሚ ብጣዕሚ ደስ ኢሉና፣ ናይ ብሓቂ ኩሉ ነገር ደስ ኢሉና። እቲ ተሪፉ ዘሎ ሰብ መፂኡ እዚ ዘሎ ቦታ ክሪኦ ከማና ክቋደሶ ደስ ይብለና።
ሲል በዚህ አሁን ከበስተጀርባ በኩል ባለው ዋሻ ውስጥ በጣም ታሪካዊ የሆነ ጸበል ነበረ። በአካባቢው የነበረው ማህበረሰብ ሃይማኖት ሳይለይ ሁሉም ማህበረሰብ እስላሙም እንዲሁም ደግሞ ፕሮቴስታንቱም ኦርቶዶክሱም በተለይም በመስከረምና በጥቅምት አካባቢ እየመጣ ጸበሉን ይጠመቅ ነበረ። ከተለያዩ ደዌዎች ይፈወሱ ነበረ እና በጣም ተአምራዊ ጸበል።
ገዳሙ መቼና እንዴት ተመሰረተ?
ገዳሙ የተመሰረተው
እባላለሁ። የክርስትና ስሜ ደግሞ ኃይለ ሩፋኤል እባላለሁ። የመጣሁት ከአዲስ አበባ ነው። ያው የእናታችንን የደብረ ምጥማቅን በዓል ለማክበር ነው። እንደምታዩት ጸበሉ እውነትም እንደ ችግር ፈቺ እንደሚባለው እመቤታችን ብዙ ችግሮችን የሚፈታበት እንዲሁም ደግሞ ጸበሉን ጠጥተው መልክዓ ምድሩም እንደሚታወቅ ነው። ለወደፊት ለጽሞና እንዲሁም ደግሞ ለሱባኤ መያዝ የሚቻልበት እጅግ ድንቅ የሆነ የእናታችን ቤተክርስቲያን ነው ማለት ነው።
ቅድም የጸበሉን ቦታ የመጠመቂያውን ቦታ አሳይተናቸዋል። አሁን ደግሞ
ሀወር ሀወረሜ ጀፈይሱዋን ቅዲ ፍሱዋን እንደመጥሳካ መነጻ ይሳገሶ አወራ ጸበላ የጸበል ሁንድን ጓተከ ኢትዮጵያ ህዝብ ተጠቀምተ ኮተሊራ።
እነዚህ ትልልቅ መኪናዎች እዚህ በረሃ ውስጥ ምን ይሰራሉ? ባለጠጎች ግን ገንዘባቸውን ለማን የሰጡ? ለእግዚአብሔር፣ ለድንግል ማርያም፣ ለቤተ ክርስቲያን። ከሩቅ ቦታ አቋርጠው የመጡ ሰላም ለኪ እንደግማለን። ሾፌሮች ሁላችሁም እዚህ ነው የምትመጡት። ባለቤቶችም ሁላችሁም ወደዚህ ትመጡና በኋላ ሰላም ለኪ እንደግማለን። ሲያሳርጉ አባታችን እናንተ ለመሳለም የመጣችሁ በዚህ በሐወራ የተገኛችሁ ችግር ፈቻዋ በተባለች ቦታ የተገኛችሁ ችግርን የምትፈታ በአማላጅነቷ እመቤታችን ቅድስት ድንግል ማርያም፣ ችግርን የሚፈታ በቸርነቱ በአምላክነቱ እግዚአብሔር አምላካችን
መጡ። እዚህ ገዳም መጥተው ጸበሏን ተጠምቀው ተስለው ሄዱ። ተስለው ሄደው በሄዱበት ባሰቡት በተሳሉት መጠን አገኙ። መልእክት ለኢትዮጵያውያን በሙሉ በስጋ ደዌ ለተያዙ እችን ገዳም መጥቶ ተማጽኖ ጸበሏን ጠጥቶ የማይፈወስ የለም። ሀሳባችንም ተሳክቶልን ፍላጎታችን ተሟልቶልን እንግዲህ በደጀ ሰላም አቆማናለች። ከዚህ በኋላ ያለውንም እሷ ታውቃለች። እንግዲህ በደጇ አምጥታን አሳፍራን አታውቅም።
ምህረት ቦታ መሆኑን፣ የሚፈወሱ ሰዎች ከብዙ አይነት መሆኑን አካባቢውም ላይ ብዙ ጊዜ ስለቆየ ያሉትን ጠቅለል አድርገህ ብታወራልን።
ይህን በጠጣችው ጸበል ይህ ሁሉ 9 ዓመት ሲያሰቃያት የነበረውን አስም በትውከት መልኩ ነው የወጣው። እኔ ከትውከት መልክ ሲወጣ መሬት ላይ ስናየው መጀመሪያ ያ የነበረው ነገር ባይፈነዳ ኖሮ ሲጀመር አይወጣም ነበር ማለት ነው። የእግዚአብሔር ስራ እንዳለ ሆኖ፣ ነገር ግን መሬት ላይ ወድቆ ስናይ በሚስማር ስንወጋው የማይበሳ ነው የነበረው።
Amoyim annoyim oosim ee ጸበል አጋኪ አካ አረግ ጀቡዊንስ ፋየዋን
የባልየው ቤተሰብ በቅሎ ነበር የሚሏት።
Ortodoksii warra taatan bootaan kun Hadiyyaa Zoonii jedhama. Tsaballi isaa baay'ee nama fayyisaa jira.
ክርስቲያን በማህበረሰብ ውስጥ ስትገኝ ማህበረሰብ አቀፍ ሁለንተናዊ ባህሪ ነው ያላት።
እንግዲህ በእኔ ደካምነት ለመግለጥ በጣም ይከብዳል። እንግዲህ እመቤታችን ቅድስት ድንግል ማርያም በዚህ ቦታ እንደምታዩ ዛቲ ይእቲ ምዕራፍየ ለዓለም ብላ ቅድስት ድንግል ማርያም ልጆቿን ለመሰብሰብ ነው። ከዚህ በረሃ ላይ እንደምታዩት በጣም ፀሐዩ በጣም ከባድ ነገርና እመቤታችን ቅድስት ድንግል ማርያም በእኔ በፍጥረቱ አንደበት ቀርቶ እንኳን እንዲያው አምላክ እግዚአብሔር ቅዱሳን አባቶቻችን እንኳን አመስግነዋት በቃ እንትን አይልምና በጣም ከምንም ከልቤ በላይ የእመቤታችን ፍቅር ነው። እግዚአብሔር ፈቅዶ እስካሁንም እንድቆይ
በሀዲያ ዞን በጣም የታወቀ ጸበል ነው። ከኛ ዞን አልፎ ከጉራጌ ዞን እንዲሁም ደግሞ ከተለያዩ ከዚህ ከአጎራባች ወረዳዎችና ዞኖች የተለያየ ማህበረሰብ እየመጣ ጸበሉን ይጠመቅ፣ ከበሽታው ይፈወስ፣ ይድን እንደነበረ በታሪክም እናውቃለን። እኛ ልጆች ሆነን ሳለን።
ስለዚህ ማህበረሰቡን ያገለለ ወይም ማህበረሰቡን የማይጠቅም የቤተክርስቲያን አደረጃጀትና ስራ የትም የለም።
ከሚባሉት ውስጥ አንዱ ህንፃ ስላሴ ላይ መሰረት ያደረጉ ተግባራቶች ናቸው። እነዚህን አስተባብሮ ምዕመናንን ወደ እምነቱ ከመመለስ ረገድ የተለያዩ የቆሎ ተማሪዎችን፣ ትምህርት ቤቶችን ከመገንባት አንጻር የተሰሩ ስራዎች ምን ምንድን ናቸው?
ቦታው ተገኝቷል፣ ነገር ግን ክርስቲያን የለም፣ ገንዘብ ከየት ይመጣል በሚሉበት ሰዓት ቤተክርስቲያን ሰው ሰርቶ አያውቅም፣ እግዚአብሔር ነው የሚሰራው። እናንተ ዝም ምክንያት ማህበረሰቡ ባዶ ቤተክርስቲያን ነው። በሚያሳዝን ሄዳችሁ ብታዩት እንደውም አልቅሳችሁ ነው የምትመጡት። ባዶ ቤተክርስቲያን ነው እየተሳለሙ የሚመጡት። አሁንም ታቦተ ሕጉ አልገባም፣ ብሉ ጠጡም ታቦተ ሕጉ አልገባም። አባታችን የሚያሉት ሁሉም የእሷ ናቸው፣ ሁሉም በእሷ ስም አድርጋችሁ ስሩ ነው ያሉትና ቅድም ይኸውልህ የጠቀስኳቸው ገዳሙ ነው አሁንም ደሞዝ እየከፈለ ያለው። ስለዚህ ይህን መልካም ፍቃድ ያገኘ ነው ከሀገረ ስብከቱ ከአባታችን። ሀገረ ስብከቱ አገልጋይ ስናጣ አገልጋይ በመመደብ፣ ሰባኪያን በመላክ፣ የቋንቋ መምህራኖችን አገልጋይ በቋንቋ የሚያስተምር ሰው አጥተናል ስንል በራሱ በጀት በመመደብ ዞሮ እንዲያስተምሩ በማድረግ የሰው ፊት ሳይገብራቸው ልጆቻቸውን በእሳቸው ክብር በማይመጥን መልኩ ዝቅ ብለው ልጆቻቸውን እየለመኑ ገንዘብ በማምጣት እሳቸው ባመጡት ገንዘብ ነው እኛ መስራት ያቃተን።
ባሉ አሉ እና አንድ ሰው ከሀገረ ስብከት ይህንን ወረዳ በአጠቃላይ በሚጠየቀው ጥያቄ መረዳት ባለበት መደገፍ ባለበት ሁኔታ ላይ እየተባበረ እየተነጋገረ ወደ ሀገረ ስብከቱ እንዲያቀርቡ አንድ አስተባባሪ ተመድቦለት ሀገረ ስብከቱ በጥብቅ ክትትል ይህንን ገዳም እና የቡሻናን እንደዚሁ ሌሎችንም አድባራት በዚህ አካባቢ ያሉትን በሙሉ በመከታተል ላይ እንገኛለን።
ገዳሙ የተመሰረተው እዚህ በጎንቦራ ወረዳ ላይ ነው እና ለአካባቢው ማህበረሰብ ያለው value ምንድን ነው? ለምሳሌ የተለያዩ የጤና ኬላዎችን አይተናል፣ የተለያዩ ክሊኒኮችን አይተናል፣ ትምህርት ቤቶችን አይተናል። ትላንት ደግሞ የውሃ ፕሮጀክት እንደሚጀመርም የተለያዩ መረጃዎችን አግኝተናል እና እንዴት ይገለጻል?
እንግዲህ ይህንን ስፍራ፣ ይህንን ገዳምነት ቦታውን በመንግስት ፈቃድ ስናገኝ፣ ከመንግስት ስንቀበል የመንግስት ባለስልጣናቱ ማደሪያ ያሉት አንዱ ይሄንን ነው። ቤተክርስቲያን በማህበረሰብ ውስጥ ስትገኝ ማህበረሰብ አቀፍ ሁለንተናዊ ባህሪ ነው ያላት። ስለዚህ ማህበረሰቡን ያገለለ ወይም ማህበረሰቡን የማይጠቅም፣ ከዚህ የተነሳ ሁሉን አቀፍ ሁለንተናዊ አገልግሎት የምትሰጥበት አንደኛው ትምህርት ቤት ነው። የትምህርት ቤት ኬላ ነው። ያንን የትምህርት ቤት ኬላ እንግዲህ በማደራጀት ስራዋን ለማስጀመር እየጣረች ትገኛለች። ሌላው ስራ ጀምሮ ለአካባቢው ሁሉ እየሰጠ ያለው ክሊኒኩ ነው። እንግዲህ ያንን ክሊኒክ እንደተመለከታችሁት ሰው ማንኛውም ሰው ይታመማል። በሃይማኖት ተለይቶ የታመመ ሰው መስተንግዶ አይሰጠውም። ስለዚህ የትኛውም ሰው ቢታመም በዚህ አካባቢ የሚገለገለው በበርጠሚዎስ ክሊኒክ ነው። ይሄ በዚሁ በሐወራ ምዕራፈ ቅዱሳን ቅድስት ድንግል ማርያም በዚህ ያለው ቅድስት ቤተክርስቲያን ባዘጋጀችው ክሊኒክ። በማህበረሰቡ ዘንድ ምንድን ነው ቤተክርስቲያን የምትሰጠው ጥቅም? አንዱ እንግዲህ የመጀመሪያው ነገር ጸሎት፣ ልመና፣ በጸበል ደግሞ በመንፈሳዊ አገልግሎት በተለያዩ መንገዶች የአብነት ትምህርት ቤት በመስጠት እነዚህ ለአካባቢው ምዕመናን በተለይም ኦርቶዶክሳውያን ለሆኑት በእንዲህ አይነት መንገድ የመንፈሳዊውን አገልግሎት በመስጠት ታገለግላለች። ከሌላ ቦታም ለሚመጡት በማህበራዊ አቀፍ ሁለንተናዊ አገልግሎት ግን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባላት ውጭ ለሆኑ በወንጌላውያን አብያተ ክርስቲያናት በተለያዩ የእምነት ተቋማት የሚገኙ ወገኖቻችንም ተጠቃሚ እንዲሆኑ ታስባል።